ይስጥልን የአባይ ቴሌቪዥን ተከታታዮች፣ ይህ መስመር ላይ የተሰኘው ፕሮግራማችን ነው። በመስመር ላይ ሁለት አንጋፋ ፖለቲከኞችን ይዤላችሁ ቀርቤያለሁኝ። ሁለቱ ፖለቲከኞች እነማን ናቸው ካላችሁ የመጀመሪያው ፕሮፌሰር መረራ ጉዲና ናቸው። ፕሮፌሰር መረራ ጉዲና አንጋፋ ፖለቲከኛና አሁን ደግሞ የኦፌኮ ዋና ኃላፊ እንደሆኑ ይታወቃል። በሌላ በኩል ደግሞ አንጋፋ ፖለቲከኛ ኢንጂነር ዘለቀ ረዲን ይዤላችሁ ቀርቤያለሁኝ። ሁለቱም በሰሜኑ ኢትዮጵያ ጦርነት ዙሪያ የተለያየ አመለካከት ያላቸው ናቸው። ፕሮፌሰሩ በሰሜኑ ያለው ጦርነት በሰላማዊ መንገድ መፈታት አለበት፣ ድርድር ነው የሚሻለው፣ ጦር መሳሪያን አስቀምጦ መደራደር ይሻላል ሲሉ፣ ኢንጂነር ዘለቀ ረዲ ደግሞ የዚህ ሁሉ ጦርነት የዚህ ሁሉ ውጥንቅጥ ዋናው መሐንዲስና ባለቤት ህወሓት ነው። ስለዚህ ህወሓት ካልጠፋ ከነ አስተሳሰቡ የኢትዮጵያ ሰላም ልታገኝ አትችልም። ስለዚህ የጦርነቱ ማብቂያ ህወሓትን መደምሰስ መሆን አለበት ይላሉ። ሁለቱንም አጠቃላይ ተያያዥ ጉዳዮችንም ጠይቀናቸዋል። እንድታዳምጡ ግብዣችን ነው። መልካም ቆይታ።
ፖለቲካዊ ነው፣ በፖለቲካ ድርድር ይፈታ ብለን በተደጋጋሚ አስቀምጠናል። ከዛ የተለየ የለንም። ችግሩ ፖለቲካዊ ነው።
ችግሩ ፖለቲካዊ ነው እንጂ ሌላ አይደለም። በድርድር ይፈታ እያሉ ነው። በድርድር ለመፍታት አስቻይ ሁኔታ አለው ብለው ያምናሉ? ጦርነት ሁለቱም አካላት አቁመው በድርድር ለመፍታት ጉዳይን የሚያስችል ቁመና ላይ ናቸው ብለው ያምናሉ?
አስቻይ ሁኔታ እኮ መፍጠር ያለባቸው ተዋጊ ወገኖች እና ከነሱ በስተጀርባ ያሉ ኃይሎች ናቸው።
እነዚህ አካላት እነማን ሊሆኑ ይችላሉ?
ችግሩ እኮ የመጣው በሰዎች ነው፣ በእግዚአብሔር ወይ በሌላ አይደለም። ስለዚህ ችግሩ የተፈጠረበትንም ደግሞ ሁሉም ያውቃል። ማዕከላዊ መንግስትም ያውቃል፣ ህወሓትም ያውቃል። ዋናው ጉዳይ ግን የፖለቲካ ፍላጎት የምንለው አለ። ችግሮችን በሰላማዊ መንገድ ለመፍታት የፖለቲካ ፍላጎት ማጣት ነው። በተለይም የስልጣን ጥያቄ ጋር እኔ እንዲህ ከሆነ ስልጣን አጣለሁ፣ ስልጣኔ ይቀነስብኛልም ስለሚጨማመርበት ችግሮች ሰፉ እንጂ ችግሮቹ ይታወቃሉ። ጦርነቱ ለምን እንዴት እንደተፈጠረም ይታወቃል። ዋና ምናልባት የሚያከራክረው የማን አስተዋጽኦ ያንሳል ይበዛል የሚለው ካልሆነ በስተቀር ችግሮቹ የኢትዮጵያ ፖለቲካ ምስቅልቅል ውስጥ መግባቱ ነው ያመጣው። መጣ የተባለውም ለውጥ የተገፉትንም አላስደሰተም፣ አላረካም። ለውጡን ለማምጣት በበላይነት የታገሉት በመስዋዕትነት የከፈሉትንም አላጠገበም፣ አላረካም። በመሀል ላይ ለዲሞክራሲ የሚደረገው ሽግግር እንበለው ምን እንበለው እና fail አደረገ። ይሄ ነው ወደዚህ ጣጣ ያስገባል።
ስለዚህ መውጫው ቀዳዳ ብቸኛው መሳሪያን አስቀምጦ ወደ ጠረጴዛ
ዞሮ መጨረሻም እኮ ያው ነው። ወደዚህ እኮ ነው የምትመለሰው። ዞሮ ዞሮ አንዱም ቢያሸንፍ እኮ የተሸነፈውም እጅ ለመስጠትም ይሁን ለሌላ ነገር እኮ ወደ ድርድር ይሄዳል። ድርድሩ ምን ይሆናል? ለምሳሌ የደርግ ጊዜ ድርድሩ ያለቀበትን መንገድ ታውቃለህ። ደርግ እስከ መጨረሻው ድረስ ከወንበዴዎች ጋር አልደራደርም ስል ቆየና መጨረሻው ጭንቀት ሲመጣ ደግሞ ለንደን ላካቸው። ተወካዮቹን ላከ። ተወካዮቹ ደግሞ ለመደራደር እንኳን አልበቁም። የነበረው የተቃዋሚ ሰራዊት አዲስ አበባ ስለከበበ አሜሪካኖች ህዝብ ከሚያልቅ ሻንጣችሁን ጠቅልላችሁ ወደ አሜሪካ ሄዱ ነው ያሏቸው ተደራዳሪዎቹ። ጊዜ ደርግ ግን 17 ዓመታት ጊዜ ነበረው ፖለቲካውን ለማስተካከል፣ አልፈለገም እስከ መጨረሻው ሰዓት። ስለዚህ በድርድሮች የተሻለ እድል አገኛለሁ የተሻለ ከስልጣን ጋር ስለተያያዙ ስለሚያያዙ ነው እንጂ በድርድር የማይፈታበት ምክንያት ምንም ምክንያት የለም።
እሺ ፕሮፌሰር፣ ያሉኝን ጥያቄዎች ጨርሻለሁ። እጅግ አድርጌ በአባይ ቴሌቪዥን ስም አመሰግኖታለሁ። ጤና ይስጥልን ኢንጂነር ዘለቀ ረዲ፣ የአንጋፋ ፖለቲከኛ እንደሆኑ ይታወቃል እና እስቲ በሰሜኑ ጦርነት ዙሪያ ላይ የተለያየ ሀሳቦችን ሲሰነዝሩ ይሰማል እና አሁንም እርስዎን ይህንን አስመልክቼ ጥያቄ ልጠይቆት፣ የሰሜኑ ኢትዮጵያ እንዴት ሊያበቃ ይችላል? የብዙሃን ጥያቄ ነው እና እንዴት ይመልሱታል እርስዎ?
የሰሜን ኢትዮጵያ ጦርነትን አስመልክቶ መንግስት ትክክለኛ አቋም ወስዶ ህወሓትንና አስተሳሰቡን ካጠፋ ብቻ ነው የሰሜን ኢትዮጵያ ጦርነት ሊያልቅ የሚችለው። ምክንያቱም የህወሓት አስተሳሰብ እስካለ ድረስ፣ ህወሓት እስካለ ድረስ አፈጣጠሩም ያው እንደምናውቀው በምዕራባውያን የተፈጠረ ፓርቲ ነው በአጠቃላይ። ያንንም ደግሞ እንደ መረጃ ራሱ መውሰድ የምንችለው ደርግን አሸንፎ ወደ አዲስ አበባ ሲገባ በብዙ የምዕራብ ትላልቅ የአፍሪካ ወኪሎች እየተመራ እንደገባ አንዱ ማሳያ ነው። ከዛ በኋላም ደግሞ በኢትዮጵያ ከገባ በኋላም በተደጋጋሚ ኢትዮጵያን መንግስት ሆኖ ኢትዮጵያን ለማፍረስ ትልቅ ስራ ሲሰራ የነበረ አካል ነው። ያ ደግሞ በተልኮ እጁ እየተጠመዘዘ ምክንያቱም አፈጣጠሩ ለማፍረስ ስለሆነ ማለት ነው። ይህንን አንደኛ ህወሓት የሚባለውን ሙሉ በሙሉ ማጥፋት፣ ሁለተኛ ደግሞ አስተሳሰቡንም ማጥፋት የሰሜን አካባቢ ነፃ ያደርጋል። አለበለዚያ አይተህ ከሆነ በመጀመሪያ የመከላከያውን ካጠቃ በኋላ ጦርነት ተደርጎ ነበረ። ተሸንፎ ወደ ጫካ ገብቶ ነበረ። እንደገና እዛ ሆኖ አሁን ተሸንፍ ያለሁና ወደ ሰላም ልምጣ ሳይሆን ያለው እንደገና ለጦርነት ራሱን አዘጋጅቶ ለሁለተኛ ጊዜ ኢትዮጵያን ወረረ። ከዛ ደግሞ ተሸንፎ ወደ ኋላ ሄደ። አሁንም በድጋሚ ከሄደ በኋላ አሁን ተሸንፍ ያለሁና ወደ ሰላም መጥቼ እኔም በሰላም ኖሬ አገሪቱም ሰላም ትሁን አላለም። ምክንያቱም ተልእኮ የሱ አይደለም። ይሄ ቡድን ሶማሌ ኢትዮጵያን ስትወር ከሶማሌ ጋር ኢትዮጵያን የወረረ ቡድን ነው። ይሄ ቡድን ኢትዮጵያ እንድትከፋፈል የክልሎች አከላለልን ስትመለከት ኢትዮጵያ እንድትበተን አድርጎ የሰራ ቡድን ነው። በመጨረሻ ደረጃም ደግሞ ታላቂቷን ትግራይ የሚለውን ለመመስረት እነ ቤኒሻንጉልን ሳይቀር በካርታ ውስጥ ያካተተ ቡድን ነው። ይሄ ቡድን ከማጥፋት ውጪ የሰሜን ኢትዮጵያ ሰላም ያገኛል ብሎ ማሰብ ራሱ ሀሳቡ ስህተት ነው የሚሆነው። አንደኛ የትግራይ ሕዝብ ከፍተኛ ችግር ውስጥ ነው አሁን ያለው። ልጆቹ በገፍ እየሞቱበት ነው ያለው። ሁለተኛ ከዚህ በኩልም ሰው የሰው ህይወት ነው ያለው፣ እየሞተ ነው ያለው ሰው፣ እያለቀ ነው ያለው ሰው። ስለዚህ ይሄ ቡድን እስካለ ድረስ ቡድኑ ብቻ አይደለም አስተሳሰቡ እስካለ ድረስ ኢትዮጵያ ሰላም ታገኛለች ተብሎ ማሰብ አስቸጋሪ ስለሆነ እንደኔ እንደዘለቀ ይሄ ቡድን ከነአስተሳሰቡ ሲጠፋ ኢትዮጵያ ሰላም ታገኛለች። የሰሜኑ ብቻ እኮ አይደለም። አሁን በምዕራብ ኢትዮጵያም ያሉት የውክልና ጦርነቶች በኦሮሚያም በቤኒሻንጉልም ያሉት በእርግጠኝነት ነው የምነግርህ የህወሓት ከነአስተሳሰቡ ቢጠፋ ሁሉም የኢትዮጵያ ክልል ሰላም ያገኛል ያለምንም ጥርጥር።
ብዙዎች እዚህ ሀሳብ ላይ አንዱ የሚሞግቱት ምንድን ነው፣ በተለይ ህወሓት እነሱም ይላሉ የህወሓት አመራሮችም ህወሓትነት አስተሳሰብ ነው፣ አስተሳሰብን ደግሞ ማጥፋት አይቻልም፣ በጉልበትም ማጥፋት አይቻልም የሚል እንዴት ይጥፋሽ? በጉልበት መንግስት በወታደራዊ ድል አሸነፈ እንበልና ነገር ግን የህወሓት አስተሳሰብ እንዴት ከዛ አካባቢ ከደጋፊዎቻቸው እና ደግሞ ያንን አስተሳሰብ ካልዘሉት ሰዎች ላይ እንዴት ሊጠፋ ይችላል?
አስተሳሰቡ በጉልበት አይደለም የሚጠፋው። መጀመሪያ ህወሓት የሚባለው የወንበዴ ቡድን መጥፋትና ወንጀለኞች ለህግ መቅረብ አለባቸው። ከዛ በኋላ በሰው ጭንቅላት ላይ ነው የሚሰራው። ለምሳሌ ህወሓት ምንድን ነው ለኢትዮጵያ የጠቀመው? ለትግራይ ህዝብ ምንድን ነው የጠቀመው? ህወሓት 27 ዓመት አካባቢ ኢትዮጵያ ሲያስተዳድር የትግራይ ህዝብ እኮ የደፈረሰ ውሃ እንኳን በቧንቧ አይቀርብለትም ነበረ። የህወሓት አመራሮች በውስኪ ሲራጩ የትግራይ ህዝብ ደግሞ ውሃ ጠምቶ ሲቸገር ነበረ፣ መቀሌ ሳይቀር ማለት ነው። ይህንን ያው ምናልባት አንተ ታስታውስ እንደሆነ እነሱ 4 ኪሎ እያሉ በተደጋጋሚ ጽፌዋለሁኝ። ስለዚህ የትግራይ ህዝብ ምንድን ነው ያገኘኸው ከህወሓት ያተረፍከው ተብሎ አሁን ምንድን ነው መሰለህ፣ ለምሳሌ ድሮ መቀሌ ስትሄድ የትግረኛ ዘፈን አታዳምጥም።
አማርኛ፣ ጉራግኛ፣ ኦሮምኛ ምናምን ነው ድሮ የምታዳምጠው። ማለት modern የምትባል ከተማ ነበረች መቀሌ። 22 ስትመጣ ደግሞ አማርኛ ይናፍቅሃል አዲስ አበባ ውስጥ። ምንድን ነው ይሄን የሚያደርጉት? የትግራይን ህዝብና ሌላውን ህዝብ የተራራቀ ለማድረግ፣ እነሱ ባሉበት አካባቢ ከትግርኛ ውጭ ከትግሬ ውጭ ምናምን ተብሎ ይህንን አይነት አስተሳሰብ እንዲጎለብት ነበር እየሰሩ ያሉት። ስለዚህ መሪ እያሉ ምንድን ነው የትግራይ ህዝብ የተጠቀመው፣ የትግራይ ህዝብ ምን አግኝቷል የሚሉትን ነገሮች በደንብ አድርጎ ህዝቡ እንዲረዳ ተደርጎ እንዲያመዛዝን። ምንድን ነው ይሄን የምታደርገው? አሁን ህወሓት ከጠፋ በኋላ ለትግራይ ህዝብ የህወሓት አስተሳሰብ ከጭንቅላቱ እንዲጠፋ የትግራይ ህዝብ ማግኘት የሚገባውን በኢትዮጵያዊነቱ ትሰጠዋለህ። በልማቱ ደረጃ፣ በኑሮ በማሻሻል ደረጃ፣ የስራ ዕድል በመፍጠር ደረጃ ይህንን እያመጣ ስትሄድ ህወሓት ምን ያህል እንደበደለው ግንዛቤ ያገኛል። አስተሳሰቡ በዛው ይጠፋል። በላጲስ እንደፋቀው ሆኖ ነው የሚጠፋው። ስለዚህ የህወሓትን አስተሳሰብ ለማጥፋት ብዙ ከባድ አይደለም። ህወሓትን ለማጥፋት ያህል አያታግልም። ምክንያቱም በጭንቅላት ላይ ነው የምትሰራው የሚል ነው የኔ እምነት።
ኢንጂነር ዘለቀ ረዲ ለሰጡኝ ቃል እጅግ አድርጌ አመሰግናለሁ። ጥያቄውን ጨርሻለሁ።
አመሰግናለሁ።